ዳመና ቢያዘንብህ ብዬ እንደማና ሀይሚሻዬ ዛሬ ከሙሽዬ ጋር ከጋሽዬ ጋር ከብሩክ ጋር ፏፍሽ ብለው ተመልሰው መጥተውላችኋል። ተቃጠሉ እኮ እናንተ ቤተሰቦቹ። ወይ ልጅቷን አፍቅሬ ያለው ኃይል በልጅቷ ይጠቀማል። እንደገና ደግሞ እናት አባቷን ሲሉ ነበር ብሩኬን። አረ ወይኔ ሰሞኑን መቃጠል የጨጓራ በሽታ ቡቡዬ ለማሳከም እንድትዘጋጅ። አንተ መቼስ አጨክን እኮ ችግሩ አጨክንም። ስለዚህ አሁን አንዷ እህቴ ወይኔ ብሩኬ ታምሜያለሁ ብትለው ማለት ነው እርዷት እንደሚል ይሄ የታወቀ እኮ ነው guys። ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ተመልሼ መጥቻለሁ በቅመሟ እና በብሩክ እና በአቶ ታደሰ በወይዘሮ ነው ወይዘሪት የሚባለው ወይዘሪት ሙሽዬ። ይሄን ካበላሽ ይቅርታሽ ቤተሰቦች። ወይዘሪትና ወይዘሮ የሚለው ነገር ይሳሳትብኛል። So እናንተ ብሩክን አንቱ አንቺ ይላል የምትሉትን ማለት ነው። ይሄ ነገር እኔ ይከብደኛል በጣም አልችለውም። አሁን አንቱ ካልኩ ከደቂቃ በኋላ አንቺ አንተ እንደምል እርግጠኛ ነኝ። ማለት እረሳለሁ፣ እኔ እሳሳታለሁ ይሄን ነገር ማለት ነው። እንደውም ብሩክ ጎበዝ ነው አይገርማችሁም? ምክንያቱም እንዴ ለብዙ ጊዜ አይጠፋበትም። ብዙ ጊዜ አዳምጠዋለሁ አይቼዋለሁ። እና ኧረ አንቱ ባይልስ ምን ችግር አለው? ወይ ክብሩ ነው እንጂ ለክብሩ ነው እንጂ እንደነ ሃይሚ ጋሽዬን ጋሽዬ ማሚዬ ማሚዬ በቃ አንቱ ባይገባስ እንዴ ምን ነው ችግሩ? የትኛው ክስ ሊመጣ? ቤተሰብ እንዴት ናችሁ? ውላችሁ እንዴት ነበር? ሰላም ናችሁ? ምን ተሰማችሁ? ሙሽዬና ጋሽዬን ስታዩ የተሰማችሁን ነገር እስኪ ጻፉልኝ። ትናንትና የተሰማችሁ ነገር ያው ሰምቼዋለሁ፣ ጠዋት ነግሬያቸዋለሁ። አንዳንዶቻችሁ ያው እያቅለሸለሻችሁም ቢሆን ለመዋጥ እየሞከራችሁ ነው፣ ግን ዋጥ አድርጉት። ምንም አዲስ ነገር የለም። ዋጡት። የምሬ ነው። እኔማ እውነቷን ከመናገር ወደ ኋላ አልልም አልልም። እስካሁን ሃይሚን የሚያገረጣ ነገር አላየሁም። ሃይሚንም የምታገረጡ ሰዎች እኔ ለሃይሚም አለሁ። እናንተ ሃይሚን ብላችሁ ነው የምትሉት። ሃይሚን የሚያገረጣ ነገር እስካሁን አላየሁም። ብሩክን ለማገርጣት ነው የምትሮጡት። እኔ ደግሞ አለሁ። እንዴት? ለምን እንዴ? እናንተ ብቻ ብልጥ፣ እናንተ ብቻ ብልጥ፣ እኛ ሞኝ። ሁል ጊዜ በዝምታ ስንጠብቃችሁ ጊዜ በቃ የሃይሚ በጎች ምናምን። ኧረ እባክሽ እንዲህ የብሩኬ ላሞችስ ምን ይሰራሉ? ምን ሰርተን እንበላለን ታዲያ? ምን ሰርተን እንበላለን? ሀይሚዬ ፍየሎቹም በጎቹም ላሞቹም አንድ ሆኑ፣ እኛ ጋር ፍቅር ነው፣ ጨረቃ family ፍቅር ብላለች። በሱ ከተስማማችሁ እስማማለሁ፣ ካልተስማማችሁ ግን ለይታችሁ ሀይሚ smart ብሩኬ ይሄ ታላችሁ ይሄ የሚል ቪዲዮ ነው የምሰራላችሁ። እያንዳንዷን ነገር አስረዳችኋለሁ። ሳስረዳችሁ ግን ከሀይሚ ጋር አታገናኙት። ማስረዳችሁ ለራሳችሁ ነው። ቤቴ መታችሁ ጽፋችሁ ምን አለችኝ? እዛ ሄጄ አልጽፍም፣ አንቺ ጋር ግን መጻፍ እችላለሁ። እስከ ጻፍሽልኝ ድረስ ደግሞ እኔ ጥሩ comment ከጻፋችሁ ጥሩ ቪዲዮ ሰራለሁ። የምትሰጡትን comment ነው እኔ የምናገረው፣ ምክንያቱም መባል ስለሌለበት ማለት ነው። So ዛሬ ጋሽዬና ሙሽዬ ተመልሰው መጥተዋል። ዛሬስ ምን ትጠብቃላችሁ? ዛሬስ ምን ነው የምትጠብቁት? ምንድን ነው የምትሉት? ብሩክ ልጅቷን አፈቅራለሁ ሳይል ቤተሰቦቿን ሁሉ ወሰደ አላሉም? ወይኔ ብሩክ ግን ሰሞኑን ላይ ብላ ስትመጣ እኔ እንጃ ኦ tap tap እንዳይከለክሉ ፈራሁኝ። አንበሳ እንኳን የምትሰጠው user ዬ ናት። User ዬ ደግሞ the best sister no problem፣ ምንም ችግር የለውም። ምንም አያገናኛትም ከዚህ ጋር ከ user ዬ ገኒም የክርስትና እናት ነች። ሌላ ማን ኤልዱዬም በደንብ profile ሏን ገብቻ አላየሁም፣ ግን ኤልዱዬ ራሱ ባለትዳር ነው የምትመስለኝ። እነሱ ናቸው አንበሳ የሚሰጡት። So tap tap ናችሁ የማዳም ቅመሞች፣ Tap tap እንዳትነሱት አደራችሁን። Live ላይ ገብቶ በስሟ ይለምናል። ከዛ ደግሞ ዛሬ እናት አባቷን ወሰደ። እሰይ እንኳን ወሰደ። እሰይ እሰይ። ገና ጥሎች ሳያረግም ሀይሚን ያገባትና በቃ ቤት አንድ ላይ ይኖራሉ። ከዛ ምን ትሆናላችሁ? ምን ታመጣላችሁ? ግን እሱ አያደርገውም እንጂ ለምን ሀይሚዬ በጣም ስለሚያከብራት ስለሚወዳት እስከ ጥግ ድረስ ራሱን ራሱ ህይወቱን ራሱ ለሀይሚ ይሰጣል። ብሩክ በዚህ አጋጣሚ ማታውቁ ካላችሁ ወቁ ማለት ነው። So የሰው ልጅ ደግሞ በሚወደደው ልክ ይከበራል። ማለት አንድ አባት የልጁን ደስታ ነው የሚያየው፣ ልጁን የሚያከብርለት ልጁን በቃ እንዴት ነው ማንም ሰው እኔ እንጃ እኔ ማካበድ አይሆንብኝና ማለት ነው።
ባደራ መልክ ተሰጥቶ ሌላ ሀገር ይዞ እየሄደ ለብቻዋ መኝታ ቤት ተከራይቶ ደበረሽ ወይ ከፋሽ ወይ ምን ሆንሽ እንደዚህ ሆንሽ ብሎ ተንከባክቦ ለመጀመሪያ ጊዜ ፍቅሩንም ሳይገልጽ ምን እንደሆነች ሳይታወቅ ሀይሚ አብረው ስራ ብቻ እንደሚሰሩ እነሱ እርስ በርሳቸው ይተዋወቃሉ። እሱን አያገባኝም። በሚዲያው ላይ ግን ፍቅረኛ ነች ብሎ አላወጀም። ፍቅረኛ ነች ብሎ አልተናገረም። ማንም ሰው normally ምንም ሴትና ወንድ እንደሚሰሩት ቪዲዮ ይሰራሉ፣ ይተሳሰባሉ። So እንደዚህ አይነት ነገር እንኳን ግልጽ ሳያደርግ በተለያየ ሀገር ይዟት እየሄደ እየተዝናኑ ጥሩ ጥሩ ስራ እየሰሩ መጥፎውን ነገር እንደዛ ተጣልተውም ተጨቃጭቀውም ተበሻሽቀውም አሳልፈው ዛሬ ላይ ደግሞ ያን ሁሉ ነገር ትተውት ዛሬ በደስታ ሲገናኙ ምን ተሰማችሁ ቤተሰቦች? እስኪ ምን አሰባችሁ? ምን ይመስላችኋል? ማለት ሀይሚና ብሩኬ አሁን በዚህ ልክ ነገ ተነገ ወዲያ ደግሞ ያው ይመጣል እኮ የፍቅር ጥያቄ እኮ መምጣት እኮ አይቀርም እኮ። ሲጀመር ድሬዳዋ የሄዱ ጊዜ ብሩኬ እነዚህ ነገሮች እያፈተለኩ ነው ቀስ በቀስ ብሏል፣ ተናግሯል። ግን ያው የኛ ህዝብ ወተት ነጭ ነው ካልተባለ ምንም አይገባውም። ችግራችን እኛ ይሄ እኮ ነው። በቃ ወተቱ ነጭ መሆኑ ሰው ካልተናገረ በአይኑ እያየው አያምንም። እኛ ችግር ይሄ ብቻ ነው እንጂ ብሩክና ሀይሚን እኮ መገመት በጣም ቀላል ነው። በጣም በግምት ማወቅ በጣም ቀላል ነው። ለምን ከድርጊታቸው ከአክታቸው ቤተሰብ ጋር ሄደው ሲገናኙ ይህን ማወቅ በጣም ቀላል ነው። ሲቀጥል ደግሞ ሀይሚዬ ብዙ ጊዜ ከሙሽዬ ጋር ጥሩ ግንኙነት ነው ያላት። ስለዚህ ይህንን ግንኙነታቸውን ራሱ ይሄን ያክል ፍቅራቸውን እያሳዩ ብዙ ሰው የማያውቅ ሰው አለ። ብዙ ሰው በመካከላቸው በሀይሚና በብሩኬ መሀል ጸብ እንዲፈጠር ጉድጓድ የሚቆፍር ሰው በጣም ብዙ ሰው አለ። እንግዲህ ያ አንዱ ርዕስ ምንድነው? አንዱ ርዕስ ምንድነው? ብሩኬ ከድሮ ፍቅረኛ ጋር ተመልሰህ ና የሚለው። ይሄ ከድሮ ፍቅረኛ ጋር ናልኝ ማለት ይሄ በራሱ አንድ ጸብ መቆስቆስ ነው። በቃ ከሀይሚ ጋር ምን ያክል ማለት ጥሩ ነገር ጥሩ ግንኙነት እንዳይኖራቸው የሚፈልግ ሰው ነው ይሄን የሚያደርገው። ገባችሁ? ይሄ ራሱ አንድ ምሳሌ ነው። በቃ ሰላም የማይፈልጉ የሆነ በሆነ ባልሆነው ቲክቶክ ላይ ፎቶ መዘቅዘቅ ምናምን ስለሚፈልጉ አሁን ዛሬ ይሄንን እንደዚህ አይታችሁታል። ይሄንን ፎቶ ነገ ተነስታችሁ ደግሞ እንዳዘቀዝቁት አደራችሁን አደራችሁን እላችኋለሁ እኔ ምክንያቱም ማለት እናንተ ስለምትዘቀዝቁ ምንም አዲስ ነገር አይፈጠርም። ምንም ነገር ማለት ነው። ሁሉም በሂደት የሚሆን ነገር ነው። ሀይሚና ብሩኬ ስኬታቸውን ፈጣሪ ያሳካላቸው እንጂ ይሄ አመት እንደምንም ቢቆዩ ቀጣይ አመት አብረው ይኖራሉ የሚል እቅድ አለኝ እኔ በእኔ እቅድ ማለት ነው። ደግሞ አይታወቅም እንግዲህ የእግዚአብሔር ነገር አይታወቅም። ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው። ስለዚህ እኛ በምንወዳቸው ልክ ጥሩ ጥሩ ነገር እየተናገርን እነሱ ማበረታታት ነው እንጂ ያለብን ቤተሰቦቻቸው ጋር ቁርሾ እንዳለበት ሰው ከቤተሰቦቻቸው ጋር ፉክክር መያዝ የለብንም። በእርግጠኝነት አሁን ይሄ ነገር አሁን ነገ ቆይታ ያላችሁ እንዲህ ብላ ነበር ሲስ ትላላችሁ። ዛሬ በደስታ ቀን እንዲህ የተደረገ ነገር ለነገ ነገር ሰርታችሁ እንደነ ሀይሚና እንደነ ብሩኬ ጠንካራ አቋም እንዲኖራችሁ በሚዲያ ላይ ያላችሁ እንዲሁም ወጥታችሁ ለመስራት የምትፈልጉ ቁጭ ብላችሁ ጓዳ ከመሳደብ ከደብቃችሁ ከመሳደብ ወጥታችሁ talent ኣችሁ ማሳየት በጣም ጥሩ ነገር ነው። ሙሽዬና ጋሽዬ እንግዲህ ለልጆቻችሁ ደስታ እንደዚህ ሳቅ ብላችሁ ስለመጣችሁ በጣም በጣም እናመሰግናለን። ሀይሚና ቡቡዬም እንግዲህ ሪከርዱን በጥሳችሁታል። ከዚህ በኋላ ደግሞ እንግዲህ ብዙ ስኬት ነው ከእናንተ የምንጠብቀው። ማሜም ተናግረዋለች ትላንትና፣ ብዙ ነገር እንጠብቃለን። የኛ ውድ family ዎችም እንግዲህ አብሮነታችን፣ አንድነታችን በጥሩ ነገር አይለየን ማለት ነው። አንዳንድ ነገሮች አይተን ነገሮቹን እንዲገባችሁ ስናስረዳችሁ አትቅኑ ማለት ወደ አሁን ለምሳሌ በሀይሚ በኩል አስተያየት ሲሰጥ አንቺ እንዲህ ነሽ እንደዚህ አትበይ፣ እሷንም አታውቂያት እኔንም አታውቂኝ፣ የምታውቂኝ በቪዲዮ ነው። በቪዲዮ ልክ እስካየሽኝ ድረስ እውነታውን ከፈለግሽ ተቀበይ፣ ካልፈለግሽ ተይ። ብሩኬም ያጠፋውን ጥፋት እንዲህ ነው ሲባል ያንን ጥፋት የሆነ ከ negative ነገር ጋር ታያይዙት፣ ከገንዘብ ጋር ታያይዙት፣ ከሆነ ነገር ጋር ታያይዙት። ሰው ከሰራ መለወጡ የማይቀር ነው። በቃ ሰርቶ ነው የተለወጠው። ተሰድቦ ተገጦ ነው እዚህ የደረሰው። ገባችሁ አይደለም? ምንም ሀይሚ ከጎኑ ብትኖር ሀይሚ ስጋዋን ቆርሳ ብር አድርጋ አልሰጠችውም። ሰርቶ ነው። ብሩኬ ከሀይሚ ጎን ቢሆንም ሰርታ ነው። በቃ ሮጣ ነው፣ ተሯሩጣ ዘቅዝቃችኋት አምታችኋት ነው የተቀየረችው። ስለዚህ በሁለቱ መቀየር ምንም አይነት ነገር side effect የለም። እሷ ትበልጣለች፣ እሱ ይበልጣል ምናምን የሚባል case የለም።
የለም። ስለዚህ እኩል አመለካከት ሲኖራችሁ እኩል አመለካከት እንሰራለን። መጥፎ አመለካከት ሲሰሩ ደግሞ መጥፎነታችሁን እንነግራችኋለን። የገባችሁ ገብቶን አሜን ብላችሁ ትቀመጣላችሁ። ያልገባችሁ ደግሞ አለማየትም መብታችሁ ነው። ምንም የሚያሳድባችሁ ነገር የለም። ምክንያቱም ተሳድባችሁ ምንም የምታመጡት ነገር ስለሌለ ማለት ነው። ምንም እኔ ስለሰደባችሁኝ እኔ እውነትን ከመናገር ወደኋላ አልልም። ሁሌም ከእውነት ጎን ነው የምቆመው፣ ሁሌም ማለት ነውና ጋሽዬና ሙሽዬ ስለመጣችሁ በጣም እናመሰግናለን። ነገም ተነገ ወዲያም ጥሩ ነገር እንጠብቃለን። የኛ ውድ ቤተሰቦች ይህን channel like፣ subscribe፣ share እያደረጋችሁ ወደ 25,000 አስገቡኝ አስገቡኝ። ቪዲዮውን ደግሞ like አድርጉት። ስታዩት like አድርጉ። በቃ like አታረጉኝም፣ like አድርጉኝ እስኪ። ባለፈው ይሄን ቪዲዮ አይታችሁ 600 አስገቡኝ ብያችሁ 700 አስገብታችሁኛል። አሁን ደግሞ ይሄን ቪዲዮ 500 አስገቡኝ like አድርጋችሁ እና ውድ ቤተሰቦቼ በጣም አድርጌ አመሰግናችኋለሁ፣ ወዳችኋለሁ። ማታ እንገናኝ። Bye።